የዜና መጽሔቱ የመጨረሻ ምዕራፍ የሆነ የስፖርት የዘገባ ሰዓት ላይ ደርሰናል። የተመረጡ የሀገር ውስጥና የውጭ ስፖርት ዘገባዎችን ከመለሰ ግዛቸው እንከታተል። መለሰ፣ መልካም ጊዜ።
አመሰግናለሁ ስፈልግ። የኢትዮጵያ ፕሪሚየር ሊግ ሶስተኛ ሳምንት ጨዋታዎች ሲደረጉ ባህር ዳር ከተማ ሲያሸንፍ ፋሲል ከተማ ደግሞ ነጥብ ተጋርቷል። የጣና ሞገዶቹ ከሀዲያ ሆሳዕና ጋር ያደረጉትን ጨዋታ ከሙሉ ብልጫ ጋር አሸንፈዋል። በጨዋታው የመጀመሪያ አጋማሽ የኳስ ቁጥጥር የሚሆን የሙከራ የበላይነት ባህር ዳር ከተማዎች ወስደዋል። በፍጹም አለሙና ሙጂብ ቃሲም አማካኝነት ያደረጓቸው ሙከራዎች ደግሞ ከተጠቃሾቹ መካከል ናቸው። በመጀመሪያው አጋማሽ ሀዲያ ሆሳዕና የሚጠቀስ ሙከራም አላደረገም። ከረፍት መልስ በሁለቱ ቡድኖች በኩል የተሻለ መነቃቃት ታይቷል። ተደጋጋሚ ሙከራዎችም ተደርገዋል። ነገር ግን ኳስን ከመረብ ማገናኘት የቻለ ተጫዋች አልነበረም። እስከ 63ኛው ደቂቃ ድረስ ባህር ዳር ከተማዎች በፍጹም አለሙ አማካኝነት ግብ አስቆጥረው መሪ ሆነዋል። ከዚያም ሳያገኘው ተከላካዩ ግብ አስቆጥሮ የጣና ሞገዶችን መሪነት ወደ 2-0 ከፍ አድርጓል። በዚህም 2-0 በመርታት ካለፈው ሳምንት የአዳማ ከተማ ሽንፈታቸው አገግሟል። በሌላ የትናንት ጨዋታ ፋሲል ከነማ ከስሁል ሽሬ ጋር ተጫውቷል። ጨዋታው ያለ ጎል ተጠናቋል። ሁለቱ ቡድኖች የመጀመሪያ ሳምንት የፕሪሚየር ሊግ ጨዋታቸውን ካሸነፉ በኋላ ሁለተኛ ተከታታይ የአቻ ውጤት ሲያስመዘግቡ ነው። ጨዋታው እምብዛም ሙከራ ያልታየበት ሆኖም ተጠናቋል። ዛሬም በፕሪሚየር ሊጉ ኢትዮጵያ ቡና ከሐዋሳ ከተማና መቻል ከወላይታ ዲቻ የሚያደርጓቸው ጨዋታዎች ይጠበቃሉ። ቀን 10 ሰዓት ላይ ኢትዮጵያ ቡና ከሐዋሳ ከተማ ጋር ይጫወታል። ሁለቱ ቡድኖች ባለፈው ሳምንት የአቻ ውጤት በኋላ ወደ ድል ለመመለስ የሚያደርጉት ጨዋታ ነው። ኢትዮጵያ ቡና ከኢትዮ ኤሌክትሪክ፣ ሐዋሳ ከተማ ደግሞ ከስሁል ሽሬ ጋር ባለፈው ሳምንት ነጥብ ተጋርቷል። በኢትዮጵያ ፕሪሚየር ሊግ የረጅም ጊዜ ልምድ ያላቸው ክለቦች ጨዋታ 9 ከዚህ ቀደም ሲደረግ የኢትዮጵያ ቡና የበላይነት አለው። 17-16 የማሸነፍ የበላይነትም ይዟል። ኢትዮጵያ ቡና በስብስቡ በኩል ለዛሬው ጨዋታ የጉዳት ዜና እንደሌለበት ታውቋል። በሐዋሳ በኩል እኔው ካሳሁን፣ ዮሴፍ ታረቀኝና አብዱል ባሲጥ ከማል በጉዳት ምክንያት ግልጋሎት አይሰጡም። ምሽት 1 ሰዓት ላይ ደግሞ መቻል ከወላይታ ዲቻ ጨዋታቸውን ያከናውናሉ። ከሽንፈት የተመለሱ ቡድኖች ጨዋታ በመሆኑ ወደ አሸናፊነት ለመምጣት የሚያደርጉት ትግል ነው። መቻል በሲዳማ፣ ወላይታ ድቻ ደግሞ በድሬዳዋ በሁለተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታ ተሸንፈዋል። ዛሬ ከ3 ነጥብ ጋር ለመገናኘት በሚደረገው ትንቅንቅ የአጥቂዎች የመጨረስ አቅም የክለቦች ልዩነት ፈጣሪነት ይታይበታል ተብሏል። ክለቦቹ ከዚህ ቀደም ግንኙነታቸው ወላይታ ድቻ 8-5 የማሸነፍ የታሪክ የበላይነት አለው። የወልዲያ ከተማ እግር ኳስ ክለብን በ2017 የኢትዮጵያ ከፍተኛ ሊግ ተወዳዳሪ ማድረግ አለመቻሉን የክለቡ ስራ አስኪያጅ ተናግረዋል። ክለቡ በ2013 ጀምሮ የነበረበት ውዝፍ ዕዳ መጠን 8.9 ሚሊዮን በመድረሱ የክለብ licensing ምዝገባን ማከናወን አልቻለም። በቀጣይም የአንድ ዓመት እፎይታ ጠይቆ ለቀጣይ ዓመት ዝግጁ ለመሆን እንደሚጥር ስራ አስኪያጁ ተናግረዋል። ሀና ማርያም መስፍን።
የኢትዮጵያ ወንዶች ከፍተኛ ሊግ የ2017 ዓ.ም የውድድር ዘመኑን ለማስጀመር የክለብ licensing ምዝገባ ማድረጉ ይታወቃል። ከሐምሌ 5 እስከ ነሐሴ 17 በነበረው የክለቦች የምዝገባ ሂደትም 24 ክለቦች ምዝገባቸውን በተገቢው መልኩ አጠናቋል። ሶስት ክለቦች ደግሞ ምዝገባ ያላከናወኑ መሆኑን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ከእነዚህ ክለቦች መካከል የወልዲያ እግር ኳስ ክለብ አንደኛው ነው። ቡድኑ የ2017 የውድድር ዓመትን ለመካፈል የሚያስችል ቁመና ላይ ባለመገኘቱ የእፎይታ ጊዜ መጠየቁን መረጃው ጨምሮ አመላክቷል። በጉዳዩ ላይ የወልዲያ ስፖርት ክለብ ስራ አስኪያጅን አድነው ምረቴን በስልክ አነጋግረናል። ከ2013 ጀምሮ እየተንከባለለ የመጣው የክለቡ ውዝፍ ዕዳ መከፈል ባለመቻሉ ፌዴሬሽኑ እግድ አስተላልፎብናል ሲል ስራ አስኪያጁ አንስቷል።
ቀደም ሲል በሰሜኑ ጦርነት ምክንያት በ2013 የተጫዋቾችና የ coaching staff ያልተከፈለ ውዝፍ ዕዳ ነበረብን፣ ወደ 3.5 ሚሊዮን ብር የሚጠጋ። ያ እየተንከባለለ መጥቶ 2016 ላይ ደረሰና 2016 ፌዴሬሽኑ ይህንን ክፍያ ካልከፈልን ከዝውውር እንደምንታገድ እና መወዳደር እንደማንችል በደብዳቤ አሳወቀን። ሲቀጥል የ2016ን ከግንቦት ወር ጀምሮ የ coaching staff እና የተጫዋቾች ደሞዝ እና እንደዚሁ አንዳንድ የፊርማ ክፍያ ባለመከፈሉ ክለቡ በ2018 ላይ እንደገና የተጫዋቾችን ለሁኔታ ለማስቀጠልም ችግር ላይ እንደወደቀ የሚያመላክት ነው። ስለዚህ 2017 ላይ በዚህ ምክንያት እንግዲህ መሳተፍ አልቻለም።
ይህ ዕዳ ሳይከፈል እንዳለ ሆኖ የ2016 የውድድር ዓመትን መሳተፍ ችሏል። ያለፈው ዓመት ብቻ ደግሞ የ5 ወር የተጫዋቾችና የአሰልጣኞች ያልተከፈለ ደሞዝ አለበት። በአጠቃላይ 8.9 ሚሊዮን ክለቡ መክፈል ያለበት ገንዘብም ተቀምጧል። ይህንንም ተከትሎ ላድኖ ያቀረብንለት ጥያቄ ያለባቸው ዕዳን ከፍለው እንዲያጠናቅቁ እንደተነገራቸው፣ ያንንም ለማስተካከል የሄዱበት ርቀት ስኬታማ አለመሆኑን አንስቷል።
በተለይ በ2016 ላይ የተለያዩ project proposal ን በማዘጋጀት ይህንን burden ለመቅረፍ ፈልገን ነበር። ግን ትንሽ ከወቅታዊ የጸጥታ ችግሩ አኳያ ያው የምንጠብቀውን በጀት አላገኘንም። በዚህ ከጎናችን ሆኖ ድጋፍ ያደረግልን የነበር የወልዲያ ዩኒቨርሲቲ ነው። Almost ወደ 3.3 ሚሊዮን አካባቢ እሱን ባለች concept note አዘጋጅተን እሷን አግኝተናል። ግን ይህንን accommodate ማድረግ ስላልቻለ ያው እየተንከባለለ መጣ። በዋናነት ምንድነው ወቅታዊ የጸጥታ ችግሩም አንድ barrier ነው ለዚህ ችግር ማለት ነው። ስለዚህ በዚህ ምክንያት እኛም ይህንን ከአቅማችን በላይ ነው። ከተማ አስተዳደሩ ከዚህ አኳያ እንግዲህ ቻሌንጁ ከዚህ የመጣ ነው ማለት ነው። Almost ወደ 9 ሚሊዮን ብር ከፍለን ከተማ አስተዳደሩም ሌላ በጀት በጅቶ ይህንን ማስኬድ በጣም challenge ነው እና ምንድነው እስከዚህ ቀን የተባልነው ነገር የለም። 2017 ግን ይሄንን ሙሉ ዕዳ ካልከፈልን እንደማንሳተፍ ነው። ከተሳተፍንም ደግሞ ያው ፎርፌ ላይ ያይሽ ነው።
የሀገር አቀፉ እግር ኳስ ፌዴሬሽን በሶስት መግለጫዎች የክለቦችን የምዝገባ ሂደት ሲያስቀምጥ ውዝፍ ዕዳ ያለባቸው ክለቦች ከዕዳ ነጻ ካልሆኑ በዝውውሩ አይሳተፉም፣ እስከ ውድድር ዓመቱ መጨረሻ ድረስ ካልፈጸሙ ደግሞ ፎርፌ ተሰጥቶባቸው ውድድሩን ይጀምራሉ። ሆኖም ይሄ የት እንደሚያደርስ በፕሪሚየር ሊጉ ክለብ ወልቂጤ ከተማ ተመልክተኗል። የክለቡ የመጨረሻ ዕጣ ፈንታም አንድ ዓመት የእፎይታ ጊዜ ወስዶ በ2018 ወደ ከፍተኛ ሊጉ መመለስ ነው ብሏል ስራ አስኪያጁ።
የመጨረሻ አማራጫችን ምንድነው? የአንድ አመቱ ጊዜውን ፌዴሬሽኑ ካጸደቀልን እፎይታ ጊዜውን ወስደን 8.9 ሚሊዮን ብር በተቻለ አቅም ከግለሰብም ከባለ ሀብትም በሀገር ውስጥም ካሉ ከተለያዩ ተቋማትም የተወሰኑ ሀብቶችን አሰባስበን ከተማ አስተዳደሩም በጀት በጅቶልን የእግዱን ሙሉ በሙሉ ክፍያውን እንጨርሳለን። ከዛ በኋላ በተጠናከረ መንገድ ሀብት አሰባስበን በ2018 ላይ እንደምንቀጥል በጊዜያዊነት በእቅድ ደረጃ ላይ ይዘናል።
ከጥቅማ ጥቅምና ደሞዝ ጋር በተያያዘ ከክለቡ ጋር ውል ያላቸው የቡድኑ አባላት ክለቡን እስከሚለቁ ድረስ የነበራቸው ተከፍሎ በ2017 ከክለቡ ጋር በሰላማዊ ሁኔታ መለያየታቸውንም ለማወቅ ተችሏል።
የአውሮፓ ሻምፒዮንስ ሊግ ጨዋታዎች ትናንትና ተከናውነዋል። አርሰናል፣ ማንቸስተር ሲቲና ባርሴሎና ተጋጣሚዎቻቸውን አሸንፈዋል። ተጨማሪ አለን። የአውሮፓ ሻምፒዮንስ ሊግ ሁለተኛ ዙር ጨዋታዎች መደረግ ጀምረዋል። ትናንት 9 መርሃ ግብሮች ሲከናወኑ 32 ግቦች የጎል መስመሩን ተሻግረው በዳኞች ጸድቀዋል። አማካይ በጨዋታ ከ3 ግብ በላይ ተመልካቾች ታድመዋል። ሁለት ጨዋታዎች ብቻ በአቻ ውጤት ሲጠናቀቁ የቀሪ ሰባቱ አሸናፊዎች ተለይተዋል። በኤምሬትስ አርሰናል ፓሪስ ሴን ዠርሜን የጋበዘበት ጨዋታ ከተጠባቂ መርሃ ግብሮች መካከል ነበር። በጨዋታው የመጀመሪያ አጋማሽ የተሻለ የተንቀሳቀሰው አርሰናልም ድል አድርጓል። በመጀመሪያው የጨዋታ ጊዜ መድፈኞቹ ሁለት ግብ አስቆጥረዋል። ካይ ሃቨርትዝ እና ቡካዮ ሳካ ደግሞ የግቦቹ ባለቤቶች ናቸው። ባለፈው የሻምፒዮንስ ሊግ ጨዋታቸው።